ጥቅምት 1900 የተነሳውን የጦር ኃይል ታሪካችንን ይዘን በዱላ ቅብብል ዛሬ ላይ ደርሰናል። ይህ ሞርስ ኮሚኒኬሽን ነው። የኢትዮጵያን ሉዓላዊ ግዛት እየጠበቀና እያስከበረ ዛሬ ላይ ያደረሰውን፣ ትናንት ደሙን ያፈሰሰ አጥንቱን የከሰከሰውን እያመሰገንን፣ ታሪኩን እየተረክን፣ የፈጸመውን ጀብድ እየዘከርን፣ ለዛሬው የጦር ኃይል ብርታት እንዲሆነው እያደረግን፣ ለነገው ተተኪ ጀግንነትን እንዲወርስ ተግተን እንሰ
ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ።
ጤና ይስጥልኝ። ይህ በሞርስ ኮሚኒኬሽን ተዘጋጅቶ በሳምንት 3 ቀን ወደ እናንተ የሚደርሰው የዜና መርሃ ግብር ሲሆን የነሐሴ 19 ቀን 2017 ዓ.ም የሞርስ ዜና እነሆ ጀመረ። አርእስተ ዜና። ጠላቶቻችን እንመጣለን እያሉ ሲፎክሩ ይሰማል። ምን ሊያደርጉ እንደሚመጡ ስለምናውቅ ተዘጋጅተን እንጠብቃቸዋለን ሲሉ ምክትል ኢታማዦር ሹም ጀነራል አበባው ታደሰ ተናገሩ። መቀሌ ዛሬ በተቃውሞ ሰልፍ ስትናጥ መዋሏ ሲሰማ ታደሰ ወረደ በቢሮ ያስጠሯቸውን የአርሚ አዛዦች መመሪያ ሰጥተው ዞኑን በኃይል እንዲያፈርሱ ላኳቸው። የማዕከላዊ አፍሪካ ሪፐብሊክ መከላከያ ሚኒስትር የአየር ወለድ ማሰልጠኛን ጎበኙ። በጃፓን ካሳማ ከተማ በአትሌት አበበ ቢቂላ ስም ግማሽ ማራቶን የሚካሄድበት መንገድ መሰየሙን የውጭ ጉዳይ ሚኒስቴር አስታወቀ። የተወደዳችሁ ቤተሰቦቻችን በስልክ ቁጥር 0911698322 ወይም በኢሜይል አድራሻችን john8465@gmail.com ላይ ሀሳብ አስተያየታችሁ ልታስቀምጡልን ትችላላችሁ። ወደ ቀዳሚው ዜና አልፋለሁ። የደሞዝ ጭማሪን ዜና በመስማት የዋጋ ጭማሪ መኖሩን ጥቆማ ደርሶኛል አለ የሐዋሳ ከተማ አስተዳደር ንግድና ገበያ ልማት መምሪያ። ከመስከረም 2018 ዓ.ም ጀምሮ ተግባራዊ እንደሚደረግ የተገለጸው የደሞዝ ጭማሪን ምክንያት በማድረግ በሐዋሳ ከተማ ጥቂት ስግብግብ ነጋዴዎች በአንዳንድ የፍጆታ ሸቀጦች ላይ ያለ አግባብ ዋጋ የመጨመርና ምርት የመሰወር ስራ እየሰሩ ስለመሆኑ ጥቆማዎች ደርሰውኛል ሲል ተናግሯል። የከተማ ንግድና ገበያ ልማት መምሪያ በአሁኑ ወቅት በከተማው ምንም አይነት የዋጋ ጭማሪ እንዲደረግ አሳማኝ ምክንያት የለም ያለው መምሪያው ጥብቅ ክትትል በማድረግ በመደበኛም ሆነ የፍጆታ እቃዎች እንዲሁም ሸቀጣሸቀጦች ላይ የዋጋ ጭማሪ ባደረጉ ነጋዴዎችና ተቋማት ላይ አስተማሪ እርምጃ ይወሰዳል ብሏል። በሐዋሳ በተሰሩ በርካታ የዋጋ ጭማሪ መቀነሻ የትብብር ስራዎች የፍጆታ እቃዎች ከሌላው አካባቢ በተሻለ መልኩ ለተጠቃሚው ማህበረሰብ እንዲቀርቡ እየተደረገ ቆይቶ ከከተማ አስተዳደሩ ጋር በመሆን በአነስተኛ ዋጋ ልዩ ልዩ ፍጆታ እቃዎችና የአትክልትና ፍራፍሬ ምርቶችን እያቀረቡ ያሉ ማህበራትና ነጋዴዎችን ማመስገናቸውን ጨምረው የከተማው ምክትል ከንቲባና የመምሪያው ኃላፊ አቶ አጋናናቶ ነገሩኝ ያለው ቲክቫህ ኢትዮጵያ ነው። በክልሉ በነጻነት እንዳልንቀሳቀስ በጊዜያዊ አስተዳደሩ ጫና እየተደረገብኝ ነው ሲል ስምረት ፓርቲ ከሰሰ። በትግራይ ክልል በነጻነት እንዳልንቀሳቀስ በጊዜያዊ አስተዳደሩ ጫና እየተደረገብኝ ነው ሲል የዲሞክራሲያዊ ስምረት ትግራይ ስምረት ፓርቲ አስታውቋል። የዲሞክራሲያዊ ስምረት ትግራይ ፓርቲ የሚዲያና ኮሚኒኬሽን ዘርፍ ምክትል ኃላፊ አቶ ጣዕሙ አረዶም ከአህዱ መድረክ ጋር በነበራቸው ቆይታ ህወሓት በኢትዮጵያ ብሔራዊ ምርጫ ቦርድ ከህጋዊ ፓርቲነት ከመሰረዙ በፊትም ሆነ አሁንም በክልሉ የሚንቀሳቀሱ ፓርቲዎች ላይ ጫና ያደርግ ነበር። አሁን ላይ ደግሞ ጊዜያዊ አስተዳደሩ በፓርቲያችን ላይ ጫና እያደረገ ነው በማለት ገልጸዋል። አቶ ጣዕመ አክለውም ህወሓት ለውጥ ባለመፈለጉና ስልጣኑን ለህዝብ ባለማስረከቡ ህዝቡ አሁንም ወደ ዘርፈ ብዙ ችግሮች ውስጥ እንዲገባ እያደረገው ይገኛል ብለዋል። በክልሉ ውስጥ የሚገኙ አንዳንድ ግለሰቦችም የስምረት ፓርቲ ደጋፊዎች ናቸው እየተባሉ እገታና ድብደባ እየተፈጸመባቸው ነው ያሉም ሲሆን ፓርቲው አሁን ላይ በክልሉ በነፃነት መንቀሳቀስ አልቻለም በማለት ገልጸዋል። በክልሉ የሚንቀሳቀሱ ሁሉም ፓርቲዎች ህዝቡ ያለበትን ችግር ተገንዝበው ቅድሚያ ለህዝቡ ሰላም ሰጥተው መስራት ይጠበቅባቸዋል ሲሉም አሳስበዋል። በቀድሞ የክልሉ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ የሚመራው ስምረት ፓርቲ ከወራት በፊት በመቀሌ ከተማ የከፈተውን የዋና መስሪያ ቤት ጽሕፈት ቤት በታጣቂዎች የደረሰበት ጥቃት እንደነበር ባለፈው የሞርስ ዜና መዘገባችን አይዘነጋም። መቀሌ ዛሬ በተቃውሞ ሰልፍ ስትናጥ ውላለች። የባጃጅ አሽከርካሪዎች የጠሩትን ሰልፍ የከተማዋ ነዋሪዎች በተለይም ወጣቶች ተቀላቅለውት የነደብረ ጽዮንን ቡድን ሲያወግዙ ውለዋል። ሰልፈኞች የአክል ወይም ይበቃል እያሉ የተቃውሞ ድምፃቸውን አሰምተዋል። በሌላ ዜና የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናንት ጀነራል ታደሰ ወረደ የደቡብ ትግራይ ዞን ዋና አስተዳዳሪ በማድረግ አዲስ የሾሙትን አቶ ዝናቡ ገብረ መድህንን እንዲሁም የህወሓት ታጣቂ ሆነው Army 35 አዛዥ ሆነው እየሰራ ያለው አቶ ንጉሱ አበጀን በቢሮአቸው በመጥራት የደቡብ ትግራይ ዞንን መዋቅር በማፈራረስ በኃይል መቆጣጠር በሚቻልበት ዙሪያ አቅጣጫ በመስጠት ወደ መሆኒ ከተማ የላኳቸው መሆኑን ምንጮች ገልጠዋል። የራያ ዞን አስተዳደርን ጨምሮ የሁሉንም የዞን ወረዳዎችን አስተዳደራዊ መዋቅር ማፈራረስ፣ ለነደብረ ጽዮን ታማኝ በሆኑ ሰዎች መተካት፣ ዳግም የማዋቀር ተግባር መስራት በትግራይ ወታደራዊ ኮማንድ ፖስት የሚመራ መሆኑም ታውቋል። የኮማንድ ፖስቱ አባላት ጀነራል ፍስሐ ኪዳኑ ሰብሳቢ፣ ጀነራል ዮሐንስ ወልደ ጊዮርጊስ ምክትል ሰብሳቢ፣ ጀነራል ገብረ ዲላ የክልሉ ፖሊስ ኮሚሽነር አባል፣ ገብረ ጻድቃን የተባሉ የትግራይ ክልል ሚሊሻ ጽሕፈት ቤት ኃላፊ በአባልነት የተካተቱበት ሲሆን የደቡብ ትግራይ ወይም ራያ ዞን መዋቅርን የማፈራረስ ተልዕኮውን የማስተባበር ኃላፊነት ለጀነራል ዮሐንስ ወልደ ጊዮርጊስ ወይም ጆን መዲድ ተሰጥቷል። የራያ ዞን አስተዳደራዊ መዋቅርን ለማፈራረስ ወታደራዊ ተልዕኮ በመቀበል ለማስፈጸም እየተንቀሳቀሱ የሚገኙት የህወሓት ታጣቂ አዛዦች ደግሞ ከዚህ እንደሚከተለው የተጠቀሱት ናቸው። ሸሪፎ ነእሽተይ የ Army 24 አዛዥ፣ ሸሪፎ አብዩ የ Army 33 አዛዥ እና ወዲ ብርሃነ የ Army 43 አዛዥ ናቸው ብለዋል የሞርስ ምንጮች። በጋዜጠኛ ሌተና ኮሎኔል ፈይሳ ናኔቻ የተጻፈው የወታደር ውሎ አዳር መጽሐፍ ተመረቀ። የወታደር ውሎ አዳር የተሰኘው መጽሐፍ የመከላከያ ጤና ዋና መምሪያ ኃላፊ ሌተናል ጀነራል ጥጋቡ ይልማን ጨምሮ ጀነራል መኮንኖች፣ ጸሐፊያንና ደራሲያን እና ጥሪ የተደረገላቸው እንግዶች በተገኙበት በአድዋ ድል መታሰቢያ ሁለገብ አዳራሽ ተመርቋል። የመከላከያ ጤና ዋና መምሪያ ኃላፊ ሌተና ጀነራል ጥጋቡ ይልማ ታሪኮች የሀገር ሀብት በመሆናቸው ሰንዶ ለትውልድ ማስተላለፍ እንደሚገባ ጠቁመው የጋዜጠኛው መጽሐፍም የመከላከያ ሰራዊቱን ሁለንተና የግዳጅ ውሎ አስገራሚ የኋላ ታሪኮች የሚያትት በመሆኑ አመስግነውታል። በመከላከያ ስነ ልቦና ግንባታ ዋና ዳይሬክቶሬት የሚዲያ ስራዎች ዳይሬክተር ብርጋዴር ጀነራል አስፋው ማመጫ ለምርቃት የበቃውን መጽሐፍ ዳሰሳ በማድረግ የሰራዊቱን ሕይወት በሚገባ የሚገልጽና የሚያሳይ መሆኑን አመላክተው በመጽሐፉ ውትድርናና ኢትዮጵያዊነት ያላቸውን ግንኙነት በግልጽ ማሳየት እንደተቻለበትም አብራርተዋል። በመጽሐፉ ምርቃት ላይ የተገኙት የኢትዮጵያ ደራሲያን ማህበር ፕሬዝደንት ደራሲ አበረ አዳሙ በመጽሐፉ ላይ የመመዘኛ ዳሰሳ አመላክተዋል። በዳሰሳቸው መጽሐፉ የመጽሐፍ መመዘኛ መስፈርትን በጥሩ ሁኔታ ማሟላቱን ገልጸው ወታደራዊ ታሪኮች ሀገርን በሚመጥን መልኩ ተሰንደውና በመጽሐፍ ተዘጋጅተው ለትውልድ መተላለፍ እንዳለባቸው ጠቅሰዋል። ለሀገር መስዋዕት እየከፈለ ሰላምን እያረጋገጠ ለሚገኘው የመከላከያ ሰራዊትም ምስጋናቸውን አቅርበዋል። ዘገባው የቢያድግልኝ መሪ ነው። የተወደዳችሁ ቤተሰቦቻችን፣ በሞርስ ኮሚኒኬሽን ተዘጋጅቶ በሳምንት 3 ቀን ወደ እናንተ የሚደርሰው የሞርስ ዜና እንደቀጠለ ነው። እናንተ like፣ subscribe፣ share በማድረግ አዳዲስ ቤተሰቦችን እንድናፈራ የበኩላችሁን አስተዋጽኦ አድርጉ። በጃፓን ካሳማ ከተማ በአትሌት አበበ ቢቂላ ስም ግማሽ ማራቶን የሚካሄድበት መንገድ መሰየሙን የውጭ ጉዳይ ሚኒስቴር አስታወቀ።
የመንገዱን በአትሌቱ ስም የመሰየም ስነ ስርዓት የኢንዱስትሪ ሚኒስቴር ሚኒስትር አቶ መላኩ አለበል፣ የውጭ ጉዳይ ሚኒስቴር ሚኒስትር ዴኤታ አምባሳደር ሀደራ አበራ፣ በጃፓን የኢትዮጵያ አምባሳደር ዳባ ደበሌ እንዲሁም የካሳማ ከተማ ከንቲባ በተገኙበት ተከናውኗል። ሚኒስትሩ አቶ መላኩ አለበል የታላቅ በዓል ለታዋቂው ኢትዮጵያዊ አትሌት ክብር መስጠት በተጨማሪ በኢትዮጵያና በጃፓን መካከል ያለውን ዘላቂ ወዳጅነትና የባህል ትስስር ማሳያም ሆኖ እንደሚያገለግል ገልጸዋል። አትሌት አበበ ቢቂላ በ1964 ቶኪዮ ኦሎምፒክ ድል ላይ ኢትዮጵያ ከፍ እንድትል ከማስቻሉም በተጨማሪ በሁለቱ ሀገራት ግንኙነት አሻራውን ማስቀመጥ መቻሉን አመላክተዋል። አምባሳደር ዳባ ደበሌ በበኩላቸው ቀኑን ኢትዮጵያና ጃፓናውያን ለዘመናት የሚያስታውሱት መሆኑን ገልጸው አትሌት አበበ ቢቂላ በጃፓን የተጎናጸፈው ድል የጃፓን ማህበረሰብ ውስጥ ትልቅ ቦታ እንዳለው ተናግረዋል። የካሳማ ከተማ ከንቲባ ሻንጁ ያማጉቺ ይህ መታሰቢያ በሁለቱ ሀገራት የህዝብ ለህዝብ ግንኙነት የበለጠ ለማጠናከር ከፍተኛ ድርሻ እንዳለው መናገራቸውን ከሚኒስቴሩ የተገኘው መረጃ አመልክቷል። የማዕከላዊ አፍሪካ ሪፐብሊክ መከላከያ ሚኒስትር ሪም አውክስ ክላውድ የአየር ወለድ ማሰልጠኛን ጎበኙ። በማዕከላዊ አፍሪካ ሪፐብሊክ መከላከያ ሚኒስትር ሪም አውክስ ክላውድ የተመራው ልዑክ ከልዩ ዘመቻዎች እዝ አዛዥ ሌተናል ጀነራል ሾማ አብደታና ከክፍሉ ከፍተኛ አመራሮች ጋር በመሆን በቢሾፍቱ የሚገኘውን የአየር ወለድ ማሰልጠኛ ትምህርት ቤት ጎብኝተዋል። በጉብኝታቸውም አጠቃላይ የልዩ ዘመቻዎች ማሰልጠኛ ማዕከልንና በስሩ የሚገኙትን አራት ትምህርት ቤቶች በተመለከተ የእዙ አዛዥ ሌተናል ጀነራል ሹማ አብደታ ለቡድኑ ማብራሪያ እና ገለጻ የሰጡ ሲሆን የልዩ ኃይሎች ስልጠናን የሚያሳይ አጠር ያለ ዶክመንተሪ ፊልምም ቀርቧል። በሀገራዊ ለውጡ ተቋሙ ባደረገው ሪፎርም የልዩ ኃይሎች ማሰልጠኛ ማዕከል የማሰልጠን አቅሙን ወደ ላቀ ደረጃ በማሳደግ በሀገር ደረጃ የውጊያ ማርሽ ቀያሪ የምድር ድሮን የሚል ስያሜ የተሰጣቸውን የኮማንዶ አየር ወለድና ልዩ ኃይል ጸረ ሽብር ኃይል መፍጠር መቻሉን አብራርተዋል። ሌተናል ጀነራል ሹማ አብደታ የልዩ ዘመቻዎች እዝ ተልዕኮና አሁናዊ ብቃቱን ለልዑካን ቡድኑ የገለጹ ከመሆኑም በላይ ማሰልጠኛ ማዕከሉም የራሱን ብቁ አሰልጣኞች በማፍራት ለኢትዮጵያ የሚመጥናትን ኃይል እያሰለጠነ ከመሆኑ ባለፈ ለአንዳንድ የአፍሪካ ሀገሮችን በስልጠና መስክ ከፍተኛ ድጋፍ ሲያደርግ መቆየቱን አውስተዋል። የማዕከላዊ አፍሪካ ሪፐብሊክ መከላከያ ሚኒስትር ሪም አውክስ ክላውድ በበኩላቸው እዙ ባደረገላቸው አቀባበል መደሰታቸውን ገልጸው የኢትዮጵያ የኮማንዶ አየር ወለድና ልዩ ኃይል ጸረ ሽብር የስልጠና ሂደት መደነቃቸውን በመግለጽ ስልጠናው የኢትዮጵያ ሰራዊትን ጥንካሬ እያሳየ ነው ብለዋል። የማዕከላዊ አፍሪካ ሪፐብሊክ ወጣቶች በዚህ ደረጃ እዚህ ሰልጥነው ሀገራቸውን እንዲያገለግሉ ከፍተኛ ፍላጎት እንዳላቸውና ይህም በሁለቱ አገሮች ወታደራዊ ትብብር ስምምነት መሰረት እንደሚፈጸም ተስፋ እንዳላቸው ገልጸዋል። ዘገባው የአብዱራህማን ሀሰን ነው። በምዕራብ እዝ ቴዎድሮስ ኮር አራተኛ ዓመት የምስረታ በዓል ላይ ለመታደም ሆሮ ጉድሩ ወለጋ ዞን ሻምቡ የተገኙት የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጄኔራል አበባው ታደሰ ባደረጉት ንግግር እኛ የኢትዮጵያ መከላከያ ሰራዊት የቁርጥ ቀን ልጆች እያለን ኢትዮጵያን መበተን አይቻልም፣ አይታሰብምም ብለዋል። በውጭ ያሉ ጠላቶቻችንና ውስጥ ያሉ ጠላቶቻችን ተሰባስበው እንመጣለን እያሉ ሲመክሩና ሲፎክሩ ይሰማል። እኛም የኢትዮጵያ መከላከያ ሰራዊት ከመላ ሕዝባችን ጋር ሆነን ምን ሊያደርጉ እንደሚመጡ ስለምናስብና ስለምናውቅ ተዘጋጅተን እንጠብቃቸዋለን። ያኔ የተለመደውን ዋጋ ከፍለን ኢትዮጵያን ካሰቡላት ጥፋት ወደ ትናንቱ እንታደጋለን ብለዋል። በህጋዊ መንገድ በህዝብ የተመረጠ መንግስት ህገወጥ በሆነ መንገድ በአፈሙዝ ለማስወገድ የሚደረግ ማናቸውም ሙከራ ጀግናው ሰራዊታችን እያለ አይሳካም ያሉት ጀነራል አበባው ለህዝብ የሚጠቅም አማራጭ ሀሳብ ያለው ማንኛውም አካል ህጋዊና ሰላማዊ መንገዶችን ተጠቅሞ ምኞቱን ለማሳካት መስራት እንደሚችልና የዘመኑ ብቸኛ አማራጭም ይሄ ብቻ እንደሆነ አስገንዝበዋል። ምክትል ጠቅላይ ኤታማዦር ሹሙ በዕለቱ ባደረጉት ንግግር አራተኛ ዓመት የምስረታ በዓሉን ያከበረው የ401ኛው ቴዎድሮስ ኮር በተለያዩ የሀገራችን ክፍሎች የተሰጠውን ወታደራዊ ግዳጅ እንደ ሌሎቹ የጦር ክፍሎች በድል መጨረስ የቻለ መቺ የጦር ክፍል መሆኑን ጠቅሰዋል።
ቴዎድሮስ ኮር በሰሜኑ ሕግ የማስከበር ተልዕኮ ግዳጁን በላቀ ውጤት ከፈጸመ በኋላም አሁን ተሰማርቶበት በሚገኘው የሆሮ ጉድሩ ወለጋ ዞን አሸባሪውን የሸኔን ቡድን በመምታትና ተገዶ ወደ ሰላም እንዲገባ በማድረግ ለአካባቢው ሕዝብ አንጻራዊ ሰላም ማስፈን የቻለ ኮር ነው በማለት የኮሩን የላቀ ግዳጅ አፈጻጸም ገልጸውታል። ጀነራል አበባው ታደሰ በመጨረሻም የሆሮ ጉድሩ ወለጋ ዞን ሕዝብና አስተዳደር በአሸባሪው ሸኔ የነበረበትን ከባድ ጫና ተቋቁሞ ከሰራዊታችን ጋር በጽናት በመቆም ላሳየ ቁርጠኝነትና ለከፈለው መስዋዕትነት ሁሉ በመከላከያ ሰራዊት ስም ከፍ ያለ ምስጋና አቅርበዋል። በዕለቱም ጀነራል አበባው ታደሰና ጀነራል ጌታቸው ጉዲና የሆሮ ጉድሩ ወለጋ ዞን አባገዳዎች፣ አደ ስንቄዎች፣ የሀገር ሽማግሌዎችና ወጣቶች ያበረከቱላቸውን የፈረስ የጋሻና ጦር ስጦታ ከዞን ዋና አስተዳዳሪ አቶ ምሬሳ ፊጤ እና ከአባገዳዎች እጅ ተቀብለዋል። የጀግኖች መፍለቂያ የድል ምልክት በሚል መሪ ቃል የምዕራብ እዝ ቴዎድሮስ ኮር አራተኛ ዓመት የምስረታ በዓል ላይ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ፣ ጀነራል ጌታቸው ጉዲና ጋር የማዕከላዊ እዝ አዛዥ ሌተናንት ጀነራል ዘውዱ በላይ፣ የምዕራብ እዝ አዛዥ ሌተናንት ጀነራል መሰለ መሰረት፣ የሆሮ ጉድሩ ወለጋ ዞን ዋና አስተዳዳሪ አቶ ምሬሳ ፊጤ፣ ጀነራል መኮንኖች፣ የምዕራብ እዝ አመራሮችን ጨምሮ የቴዎድሮስ ኮር የሰራዊት አባላትና የሻምቡ ከተማ ነዋሪዎች ታድመዋል። ዘገባው የሲሳይ ደመቀ ነው። ቴዎድሮስ ኮር በወርቃማ ቀለም የተጻፈ የዘላለማዊ ታሪክ ባለቤት ነው አሉ ሌተናል ጀነራል መሰለ መሰረት። የምዕራብ እዝ ቴዎድሮስ ኮር ሁሌም የተሰጡትን ተልዕኮች በአንጸባራቂ ድል የሚፈጽምና በወርቃማ ቀለም የተጻፈ ዘላለማዊ ታሪክ ባለቤት መሆኑን ጀነራል መሰለ መሰረት ገልጸዋል። አዛዡ በኮሩ አራተኛ ዓመት የምስረታ በዓል ማጠቃለያ ላይ ተገኝተው ባስተላለፉት መልእክት ቴዎድሮስ ኮር በሰሜኑ ሕግ ማስከበር ዘመቻ ከ700 ኪሎ ሜትር በላይ በእግር ተጉዞ በጠላት ይዞታ ውስጥ በመግባት የጠላትን ቅስም ሰባብሮ ድል መጎናጸፉን አስታውሰዋል። አሸባሪውን የሸኔን ቡድን የመመንጠር ግዳጅን ተቀብሎ በምዕራብ ኦሮሚያ በመሰማራት በወለጋ አራቱም ዞኖችና በምዕራብ ሸዋ ዞን ግንደበረትና አቡነ ግንደበረት፣ በአዳበርጋ፣ ሜታ ወልቂጤ እና ሜታ ሮቢ ቀጠናዎች የነበረውን የአሸባሪውን የሸኔ አባላትና አመራር የደመሰሰና የማረከ፣ በርካታ የቡድንና ነፍስ ወከፍ መሳሪያዎች በእጁ ያስገባ የአናብስት ስብስብ ነው ሲሉ ተናግረዋል። የምዕራብ እዝ አዛዥ ሌተናል ጀነራል መሰለ መሰረት የኮሩ አመራርና አባላት ይህን ተነግሮ የማያልቅ የድል አድራጊነትና የአሸናፊነት መንፈሳችሁን ሀገርና ሕዝብ እንዲሁም ተቋማችሁን የሚያኮራ የላቀ ድል በማስመዝገብ ኢትዮጵያን የማጽናት ተልዕኳችሁን በተጨማሪ ገድሎች አጅባችሁ እንደምትወጡ እምነቴ ጽኑ ነው ሲሉ ተናግረዋል። የሆሮ ጉድሩ ወለጋ ዞን ዋና አስተዳዳሪ አቶ ምሬሳ ፊጤ በበኩላቸው ባደረጉት ንግግር ከ2014 እስከ 2016 የካቲት ወር መጀመሪያ ያሉት ጊዜያት ለሆሮ ጉድሩ ወለጋ ዞን ሕዝብ መጥፎ ትውስታ እንደነበር አስታውሰውም በኦሮሞና አማራ ሕዝቦች ስም በሚነግዱ ጽንፈኛና አሸባሪ ቡድኖች ሲደርስበት የነበረውን ግፍ አውስተዋል። የዞኑ ዋና አስተዳዳሪ በንግግራቸው የምዕራብ እዝ ቴዎድሮስ ኮር ወደ ዞኑ ከገባ ከየካቲት 2016 ዓ.ም ጀምሮ ከአካባቢው ሕዝብና መስተዳደር ጋር በመቀናጀት የሽብር ቡድኖችን አከርካሪ ሰብሮ ቀጣናው የሰላም አየር እንዲነፍስበት አስችሏል ብለዋል። አቶ ምሬሳ ፊጤ በመጨረሻም የምዕራብ እዝ አመራርና አባላት በተለይም የቴዎድሮስ ኮር ህዝባችንን ከጨለማ ወደ ብርሃን ለማሸጋገር ስትሉ ለከፈላችሁልን ሁለንተናዊ መስዋዕትነት በዞኑ ህዝብና መስተዳደር ስም ልባዊ ምስጋናዬን አቀርባለሁ። ሁሌም ከጎናችሁ በመሆን ለቀሪ ግዳጆች መሳካት የተለመደ ደጀንነታችንን ከምንጊዜውም በላይ ተጠናክሮ ይቀጥላል ሲሉ ተናግረዋል። ዘገባው የሲሳይ ደመቀ ነው። የተወደዳችሁ የሞርስ ኮሚኒኬሽን ቤተሰቦች like፣ subscribe፣ share በማድረግ አዳዲስ ቤተሰቦች እንድናፈራ ስላደረጋችሁን እናመሰግናለን። አርዕስተ ዜናውን በድጋሚ ላስታውሳችሁ። ጠላቶቻችን እንመጣለን እያሉ ሲፎክሩ ይሰማል። ምን ሊያደርጉ እንደሚመጡ እናውቃለን፣ ተዘጋጅተን እንጠብቃቸዋለን አሉ ምክትል ጠቅላይ ኢታማዦር ሹም ጀነራል አበባው ታደሰ። መቀሌ ዛሬ በተቃውሞ ሰልፍ ስትናጥ መዋሏ ሲሰማ ታደሰ ወረደ በቢሮ ያስጠሯቸውን የአርሚ አዛዦች መመሪያ ሰጥተው ዞኑን በኃይል ለማፍረስ ግዳጅ ሰጥተው ላኳቸው። የማዕከላዊ አፍሪካ ሪፐብሊክ መከላከያ ሚኒስትር የአየር ወለድ ማሰልጠኛን መጎብኘታቸውን ተመለከተ መረጃ ወደ እናንተ አደረስን። ከዜናው ጋር ኢዮብ ደመቀ አብሬያችሁ ነበርኩ። በሞርስ ኮሚኒኬሽን ተዘጋጅቶ በሳምንት 3 ቀን ወደ እናንተ የሚደርሰው የነሐሴ 19 ቀን 2017 ዓ.ም የሞርስ ዜና የእስካሁኑ ነበር። በቀጣይ የሞርስ ዜና እስከምንገናኝ ድረስ ጤና ይስጥልኝ።